አቤኔዘር ቤተሰብ ሁሉ አቀፍ ነው። ሁሉንም የሚወድ ነው። ሁሉንም የሚያከብር ነው። የእናንተ ልደት ለማክበር ምንድን ነው የሚባለው? በጣም ሰርቶ ጠብቆ በጣም እንኳን ደስ አላችሁ ሊላችሁ ተዘጋጅቷል። እንኳን ደስ አላችሁ ይላል። አቤኔዘር ውስጥ ያሉ ህጻናቶች፣ ሴቶች፣ ወንዶች፣ ትላልቆች፣ አዋቂዎች፣ የአካባቢ ሰዎች ደስተኞች ነን። እዚህ ከእናንተ ጋር በዓሉ ለማክበር ስለተዘጋጀን እኛ ሁሉም መጥቶ ቢያከብር ደስ ይለናል። ከሀገር ውስጥም ከሀገር ውጭም መጥቶ የሚያከብረውን በጣም እኛም እናከብራለን። እኛን አክብሮ እኛ ጋር ለማሳለፍ እኛን ወዶ እኛን ስለመረጡ እኛ ምርጦች ስላደረገን ቤተሰቦቹን በጣም አድርገን እናመሰግናለን። ተቀበለናቸዋል። ግብዣቸውንም ጥያቄያቸውንም ተቀበለን እነሱ ለማስደሰት እኛም እንድንደሰት ቆንጆ ጊዜ ስላገኘን በሰበቡ በዓል አድርገን እንድናከብር ስላደረጉን እናመሰግናለን። ከዚህ በመቀጠል የህፃናቶቹ አባት እዚህ መጥቶ እንዲያከብር ምን አደረገው? ምን አሳሰበው? እኛን ምን አስመረጠው? እስኪ የሚለን እንስማ።
አመሰግናለሁ። ግብዣችንን ተቀብላችሁ የልጆቻችንን ልደት ከእናንተ ጋር እንድናሳልፍ ይህን የመሰለ ዕድል ስለሰጣችሁን በእውነት በእግዚአብሔር ስም ከፍ ያለ ምስጋና ለእናንተ ይገባችኋል። በጣም እናመሰግናችኋለን። ይህንን ነገር ስናስብ የመጣ ነው ከአሜሪካ ነው፣ ሚኒሶታ ከሚባልበት ቦታ። የልጆች ልደት ስናስብ ወንዱ ልጅ አንደኛ ዓመቱ ዛሬ ነው። እሷ ሁለተኛዋ ልጅ ደግሞ ሶስተኛ ዓመቷ ዛሬ ነው። በዚህ መካከል ደግሞ የእናታቸውም ልደት ዛሬ ነው። ስለዚህ ይህንን ሶስት ልደት አንድ ላይ እንዴት እናክብር የሚለውን ነገር ከዛ ጀምሮ ስናስብ የሐዋሳ ልጆች ነን። እኔ አላባ የሚባልበት ሀገር ነው ያለሁት፣ እሷ እዚህ ሐዋሳ ነው የተወለደችው። ስለዚህ ሐዋሳ አካባቢ ላይ እንደዚህ አይነት ነገር ካለ ምናልባት ብለን አሳየኝ የሚባል አንድ ወዳጅ አለኝ እዚህ፣ እሱን ጠየቅኩት። እሱ ነገረኝ። ኧረ እኛ ቤትም አሉ፣ እንደገና እዛው የምትኖርበት ሰፈር ላይም አሉ የሚለውን ነገር ሀሳብ ከነገረኝ በኋላ እዚህ መተን ጻድቁን አገኘን። ከዛ በኋላ ማክበር እንደምንችል ከነ አቶ አርጋው ጋር ተነጋግሮ ውሳኔያቸውን አሳውቀን በጣም ደስ ብሎን ተቀበልነው። ከዛ በኋላ ተነጋግረን ሁሉን ነገር አደረግን። ግን እዚህ እንድናደርግ ያሰብንበት ምክንያት እነዚህ የምታያቸው ልጆች ትልቅ ኃላፊነት ለነሱ ለመስጠት ነው። እንደምናውቀው ኢትዮጵያ ሀገራችን በብዙ ነገሮች ውስጥ እያለፈች ያለች ሀገር ናት። ስለዚህ የዚችን ሀገር ሸክም እነዚህ ልጆች መሸከም እንዲችሉ እኛ እዚህ ተወልደን ካደግን ትንሽ የተሻለ opportunity ስላላቸው ለእነዚህ ልጆች ትልቅ ኃላፊነት ለመስጠት ነው ይህንን ነገር እንደዚህ ባለ ሁኔታ እንድናሳልፍ የምንፈልገው። በመካከላችን ምናልባት የተለያዩ ሀገር ዜጎች ይታዩኛል። እነሱ ልክ ይህንን አደራ ተሸክመው መጥተው ይህንን ነገር እዚህ ጋር እያደረጉ እንዳለ ይሰማኛል። ስለዚህ እነዚህ ልጆች ደግሞ አድገው ነገ ከኛ በብዙ የተሻለ ቦታ ነው የተወለዱት። ምናልባት እኛ ቋንቋ ላያስቸግረን ይችላል፣ እነሱ ቋንቋ አያስቸግራቸውም። ስለዚህ ይህንን ቀንበር ሰብረው በመካከላችን ነገ ደግሞ ሌሎች እንደዚህ አይነት ሰዎች ሌሎች ወንድሞች እህቶች እንዲያስቡ ያን ኃላፊነት እነሱ መጣል ነው። ምናልባት እናትየው መናገር የምትፈልገው ነገር ካለ ለእናትየው እድሉን እሰጣለሁ።
ዛሬ የልጆቻችን birthday ነው። እግዚአብሔር እድሉን ስለሰጠን፣ ልጆችን ስለሰጠን፣ ከልጆች ጋር እንድናሳልፍ ስለረዳን እግዚአብሔር አምላካችን ስም የተመሰገነ ይሁን። እኔ እሱ ብዙም ብሎታል፣ ግን በቃ ልጆቻችን ወንድም እህቶች እንዳሏቸው እንዲያውቁና እንዳለውም ኃላፊነት ተሰምቷቸው መረዳት ያለበትን መርዳት እንዲችሉ ይህንን አውቀው እንዲያድጉ ለእነሱ ለነገ memory እንዲሆናቸው ነው ይሄንን ያደረግነው። በፍቅር ደስ እያለን የልጆቻችን ወንድሞች እህቶች ናቸው። በእናት ባንገናኝም በአባት ባንገናኝም ወንድምና እህት ነን ሁላችንም። ስለዚህ ደስታችንን አብረን እንድንካፈል ስላሰብን ነው። እናመሰግናለን ስለተቀበላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። Also, thank you guys. I know you guys are doing the same thing what we're Okay, yeah, we really appreciate you guys what you're doing here, and we very thankful that we saw you here. So thank you very much. እናመሰግናለን። እግዚአብሔር ይባርካችሁ። Thank you.
አያት አለ መሰለኝ።
ይህን አስቦ ያደረገ ለዚህ ሁሉ ያበቃቸውን እግዚአብሔርን በመጀመሪያ በጣም እናመሰግናለን። እግዚአብሔር ስም የተመሰገነ ይሁን። ይህን አስበው ያደረጉትን ደግሞ እነሱንም ይህን ሁሉ በእውነት ይሄ ወገን ናቸው። በቤት እኛም ብቻ ቤተሰብን ጠርቶ ማክበር ይችሉ ነበር። እኛ በልተን ምንም ጥቅም የለም። ለሁላችን ተከፋፍለን እንድንበላና እነሱም እንዲደሰቱ እኛም አብረን ደስ እንዲለን ስላደረጉ በጣም ይባርካቸው። እናመሰግናለን። ድርጅቱን እግዚአብሔር ይባርክ። ይህን ሁሉ ሸክም ተሸክሞ ሰው የራስን ልጅ መርዳት በማሳደግ ባቃተው ጊዜ እነዚህ በነጭ በቋንቋ በምን የማንገናኝ ሰዎች ሁሉ መጥቶ የዚህ ነገር ችግር ተሸክሞ ይህን መከራ ተሸክሞ ይህን እርዳታ እያደረጉ ያሉትን ከውጭ ሀገር የውጭ ዜጎችንም እግዚአብሔር ይባርካቸው እላለሁ። አመሰግናለሁ።
እግዚአብሔር ስም የተመሰገነ ይሁን። ይህንን ድንቅ በጣም ተአምራት የሆነ ነገር አይቼም አላውቅም። በጆሮ ሲወራ ሰማለሁ እንጂ እግዚአብሔር ይመስገን። ይህንን የምትንከባከቡት፣ የምታሳድጉት፣ የምታስተምሩት፣ የምትቀልቡት እንዲህ አድርጋችሁ እንዲህ በሰው የጨመራችሁ እናንተንም እግዚአብሔር ይባርካችሁ። አዎ፣ እነዚህም አሁን ልጆቼ ከዛ መጥቶ ስንት እንትን ያለበት እያለ ይሄንን መርጦ ይሄንን አስቦ እዚህ ጋር ልጆቻቸውን ልደት በማክበራቸው እግዚአብሔርን በጣም አድርጌ አከብራለሁ። ክብር ለሱ ይሁን። እግዚአብሔር ዝቅ ያለበትን ነው የሚፈልገው። እግዚአብሔር እንደዚህ አይነት ቦታ ነው የሚፈልገው። እግዚአብሔር ራሱ የሚገኘው እዚህ ቦታ ነው። ስሙ የተባረከ ነው። እነዚህ ከውጭ ሀገር መጥቶ እንደዚህ የሚያገለግሉ ዜጎችን ደግሞ እግዚአብሔር አብዝቶ ይባርካቸው። ኢትዮጵያን ከኛ ጋር ሆኖ ኢትዮጵያዊ መስሎ በመከራም ይሁን በችግርም ይሁን በማንኛውም ተካፋይ የሆኑትን እግዚአብሔር ይባርካቸው። እዚህ አሁን የሚያገለግሉ ሞግዚቶችንም በሙሉ ወንዶችንም ሴቶችንም ጌታ ይባርካችሁ። እኔ እነዚህን ካየሁ ወዲህ እምባዬ ነው የሚፈሰው። ዓይኔ በጣም አለቅሳለሁ። በጣም ያሳዝናል። እግዚአብሔር ስም የተመሰገነ ይሁን። ይሄን ለምታደርጉ ሁሉ እግዚአብሔር ይባርካችሁ። እኔ የምለው ሌላ ነገር የለም። ክብር ለእግዚአብሔር ይሁን። አመሰግናለሁ።
እኛም በጣም አድርገን እናመሰግናለን።
በመጀመሪያ እንደምን ዋላችሁ? እንደምን ዋላችሁ? ሰላም አሳድሮ ሰላም ለዚህ ሰዓት ላብቃው እግዚአብሔር ይክበር፣ እግዚአብሔር ይመስገን። እግዚአብሔርን ስናመሰግን ያለው ሁሉ የጠፋው ሁሉ የተበላሸው ያስተካክላል። እግዚአብሔር ማስተካከል ይመስላል። ከእግዚአብሔር መስመር ወጥቶ እርስ በራስ ማጥፋት እግዚአብሔር ያድነን። እነዚህ ልጆች አድጎ ነገ አገርን የሚረክቡ ኮትኩቶ የሚያስተምሩ የሚያዘጋጁ ይህን ያዘጋጀ ድርጅት እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ይህ መልካም ነገር ነው፣ መልካም ነገር ነው፣ መልካም ነገር እስከ መልካም ፍጻሜ እግዚአብሔር ያዘልቅልን። ሀገራችን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። ክፉን ያርቅልን፣ ደግ ደጉን ያርግልን። ይህንን ዝግጅት ለመሳተፍ ቅድም ወላጆቹ እንደነገሩ ሩቅ ሀገር ውቅያኖስ ተሻግሮ ከነዚህ ልጆች ከዚህ ቤተሰብ ለማክበር ያቀረቡ ወንድሞቻችን ልጆቻችን እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ። ልጆቻችሁ ይደጉ፣ ልጆቻችሁ ይደጉ። እናንተም እናንተ ከልጆቻችሁ ፍሬ ያግኙ። የተባረከ የተቀደሰ ልጆች ይሁኑ። እናንተ ተባረኩ፣ ተቀደሱ።
ከኔ የቀረው መድኃኔዓለም ኢየሱስ ክርስቶስ ይምላላችሁ። ስለሰማችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
ወጥቷል እንደ ጡረታ ጡረታ አልወጡም። ጠዋት 6 ሰዓት 12 ሰዓት ከመሆኑ በፊት ይመጣሉ። አንዳንድ ጊዜ ወደዚህ ወደ ስራ። እነዚህ ልጆች ሶስተኛ ዙር ልጆች እያሳደጉ ነው ማለት ነው። ሲስተር ወርቅነሽ ጀግና ናቸው። ብዙም ንግግር አይችሉም። እስቲ እንፈትናቸው ዛሬ።
እንደተባለው በባዶ ልናገር ብዙ መናገር እውነት አልችልም፣ ግን ብዙ መስራት እችላለሁ። ስለዚህም ነው እኔ እውነቱን ለመናገር የምንም ፍቅር ኖሮኝ ሳይሆን የነዚህ ህፃናት ነው። እኔ በጣም ነው የምወዳቸው። እግዚአብሔር ያውቃል። እኔ ከልጆቼ በላይ እወዳለሁ ብል ውሸት ሊሆን ይችላል፣ ግን እውነት ነው።
እኔ ምስክር ነኝ አይደለም።
አንዲት አመት እስከ ዛሬ ድረስ አመት በዓል በቤቴ አክብሬ አላውቅም። አመተ በዓሎቼ እነሱ ናቸው። በጣም ነው ደስ የሚለኝ። ሲሰራም የለፋሁ የደከምኩም አይመስለኝም። ቤቴ ትንሽ ነገር ሲሰራ ይደክመኛል። እዚህ ስመጣ ግን አልደክምም። እግዚአብሔር የተመሰገነ ይሁን። እና እነዚህ ቤተሰብ ከሩቅ የመጡት መጥተው ሲጠይቁ ምንም አልከፋንም። እንዴት አድርገን ግን ማድረግ እንደምንችል ነበረ ግራ የተጋባ ነው። ከዛ በኋላ እንግዲህ መፍትሄውን በጣም ያውቁበታል አቶ አርጋው። ከሱ ጋር ተገናኝተው ተነጋገሩ። እኛን ወደ እኛም አመጡ። በዚህ ሁኔታ እንዲዘጋጅ ሁለቱንም እፈልጋለሁ ስል እኔ በጣም ነው ገረመኝ። እኛ በኬክና በብስኩት በምናምን ጠባብሰን ነበር ያሰብነው። እሱ ግን እኔ በሁለቱም እፈልጋለሁ አለ ባለቤቱ ማለት ነው። በጣም ነው ደስ ያለኝ። ያው ትናንት አብዛኛዎቹ የሄዱት 4 ሰዓት አካባቢ ነው ወደ ቤታቸው። እኔ ደግሞ ጠዋት በ1 ሰዓት ነው የመጣሁት። እንዲህ እናንተ በልታችሁ ደስ ብሏችሁ ሁላችንም ተደስተን እንድንሄድ አድርገናል። ይህን የረዳው ግን እግዚአብሔር ነው። ይህንን እንዲያደርጉም ደግሞ እነሱንም አሳስበው ለጉዳያቸው ብለው አይደለም የመጡት፣ እግዚአብሔር ለእኛ ስል ነው ያመጣቸው። እግዚአብሔር ይባርካቸው። የዘላለም አምላክ የበረከት አምላክ እግዚአብሔር ይባርካቸው፣ እኛንም ይባርከን።